ችሁልኝ እኔ እግዚአብሔር ይመስገን አለሁኝ። እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ እንደተለመደው ደግሞ ዛሬም በአዲስ ስራ ወደ እናንተ ጋር መጥቻለሁኝ። ዛሬ ደግሞ ልሰራው ያሰብኩትኝ ፓስታ በአትክልት ልሰራላችሁ አስቤያለሁኝ። እሱን ደግሞ እየሰራን የምናየው ይሆናል። እንደተለመደው እንደ ሁል ጊዜ ወደ እናንተ ጋር አትክልቶችን እንደዚህ ነው ይዤ የምመጣው አዘጋጅቼ፣ ሰዓት ለመቆጠብ ሰዓት ለመቀነስ ከታትፌ ቆራርጬ ወደ እናንተ ወደ ተመልካቾቼ ጋር ስመጣ ግን በእንደዚህ ሰዓት ለመቆጠብ በእንደዚህ መልክ ይዤ መጥቻለሁኝ። እንከታተል። ይኸው እንደምታዩት ውሃ ከማፍላት ጀምራለሁኝ። ለዛሬ መስራት የፈለኩትኝ ይሄ በጥቁር ስንዴ የሚገኘውን የፓስታ ምርት ነው መጠቀም የፈለኩትኝ። ለአንድ እንደሌላው ፓስታ አይደለም፣ ትንሽ ሰዓት ይወስዳል ለመብሰል፣ ትንሽ ደቂቃዎች ይወስዳል። ከሱ ጀምራለሁኝ። እሱን አድርግና ደግሞ ሌላው ግብአቶቼን በአትክልት እንደ መግቢያ ላይ እንደተናገርኩትኝ በአትክልት ነው ልሰራው የፈለኩትኝ። እሱን ደግሞ ይሄኛው እየደረሰልኝ ያኛውን ደግሞ እዛ ጋር steam ና የማዘጋጀውን ሳዘጋጅ የምናየው ይሆናል። በእንደዚህ መልክ አድርጌ ፓስታዬን እቀቅላለሁ። በጣም ለጤና ተስማሚ ነው፣ ደስ ይላል። ከለመዳችሁት ካለዚህ ነው የሚያሰኛችሁ። ጥቁር ፓስታ፣ የ whole wheat የጥቁር ስንዴ ፓስታው በእንደዚህ መልክ ጨምሬዋለሁ። ከዛ ወደ ውስጥ እንዲህ ራስ ራስ እያለ ሲሄድ ገባ ገባ እንዲል እናደርገዋለን። ውሃው ላይ እንዳይጠባበቅብኝ ትንሽዬ ውሃ ትንሽዬ ዘይት አድርጌበታለሁ። ውሃው ከመፍላቱ አብሮ እንዲፈላ ብዬ እያለን ወደ ውስጥ እንዲበስል እናደርገዋለን። ፓስታ ሲቀቀል ውሃው በርከት ማለት አለበት። በደንብ በርከት ሲል ቶሎም ያደርሰዋል። ሁለትም ቆንጆ የሆነ የአበሳሰል እንትን ያገኛል። እንደዚህ አድርገን እንዳይጠባበቁ እንደዚህ እናለያያቸዋለን። ፓስታዎቻችንን እንደዚህ እያደረግን እንዲፍታቱ እናደርጋለን። አንድ ቦታ ዝም ብለን ጨምረን ከተውነው ጥብቅብቅ ይልብናል። ዘይት ቢኖረውም አንድ ቦታ ሆኖ የመብሰል ነገር ያመጣሉ። ይሄ ደግሞ እየበሰለልን አትክልታችንን እንዴት እንደምናዘጋጅ እንደዚህ እየፈላልኝ እንደዚህ በምታዩት መንገድ አትክልቱን steam አደርገዋለሁኝ። ከምን ጀምራለሁ? ከፎሰሊያው ጀምራለሁኝ። ፎሰሊያውን ከወደ ስር አረግና ወደ ጎንም ወደ ስርም ሳይሆን ወደ ጎን አርጌ እንደዚህ ወደ ስር አርጌው አድርጌ ትንሽዬ ጨው አደርግበታለሁ። አረንጓዴነቱን እንዳያሳጣኝ ትንሽ ጨው አደርግበታለሁ። በመቀጠል ይሄ sweet pepper ኤን የፈረንጅ ቃሪያውን እንትን አደርገዋለሁ። እሱንም አንድ ላይ አብሮ ከላይ steam እንዲያደርግልኝ ትንሽ ብቻ steam እንዲያደርግ፣ አትክልት በጣም ሲበስል ብዙም እንትን አይለኝም፣ አይመቸኝም። ትንሽዬ እንዲህ ያዝ ስጠብሰው ሞቅ ሞቅ ሳረገው እዛ ዘይቱ ላይ ብዙ ሰዓት እንትን ላይ ስለሚችል በዚህ መልክ አድርጌ እነዚህ ነገሮች እነዚህ ሁለት አይነት ሶስት አይነት ግብአት ሁለት አይነት ግብአቶችን በዚህ መልክ steam እንዲሆኑልኝ እንደዚህ ከደን እናደርገዋለሁኝ። ትንሽ steam እንዲያደርግልኝ ይሄንን ካሮቱን በካሮት መፈቅፈቂያ ነው እንደዚህ የፈቀፈኩት። በጣም ስስ ስለሆነ steam
ካሮቱን በእንደዚህ መልክ ያዘጋጀሁት steam አያስፈልገውም። አንድ ላይ ከሽንኩርቱ ጋር እጠብሰዋለሁ ብዬ ስላሰብኩኝ ነው እና እንደ ፓስታው አንድ አይነት የሆነ ቅርጽ እንዲኖረው ብዬ ነው እንደዚህ በካሮት መፈቅፈቂያው እንደዚህ ፈቅፈቅ አድርጌ ያዘጋጀሁትኝ። አሁን ሌላውን steam የሚያደርገውን ደግሞ
ለ2 ደቂቃ እንዲህ steam አድርጌዋለሁ። ከዛ እዚሁ ጋር ready አደርገዋለሁ፣ አዘጋጀዋለሁኝ። አሁን ሌሎች ግብአቶችን እያደረግኩኝ አቀላቅዬ already ፓስታዬም እየደረሰ ስለሆነ እንትን ብዬ የምናየው ይሆናል። ይኸው እዚህ ጋር ዘይት ከማጋል እጀምራለሁኝ።
ለፓስታው የሚበቃኝን ያህል ዘይት አደርግበታለሁ ለአትክልቱ ጠበስ ጠበስ ማድረጊያ። ይህንን ካደረግኩ በኋላ እንደ ሁሌው ነጭ ሽንኩርት ሌሎች የሚቀጥሉትን ግብአቶች እንትን እንዲለው የነጭ ሽንኩርቱን taste እንዲወስድ በመጀመሪያ ነጭ ሽንኩርትና ዘይቱን ነው አንድ ላይ ሁሌ የምጠብሰው። Especially rice እንደዚህ ስፓጌቲ፣ መኮረኒ ነገሮች ስሰራ እንደዚህ ነው የማደርገው። በመቀጠል ነጭ ሽንኩርት፣ ቀይ ሽንኩርቱ አብሮ ከነጭ ሽንኩርቱ ጋር አብሮ እንዲጠበስ ደግሞ እሱን ነው የምጨምረው። ቆንጆ ጣዕምና መዓዛ ይሰጠዋል። ብዙ አትክልት ስለሆነ ብዙ እንደ ወጥ ሽንኩርቱንም ብዙ ሰዓት ብስል ማድረግ ምናምን ብዙም አልፈለኩኝም። ብቻ እንዲሁ የተወሰነ ጠበስ ጠበስ እንዲል ነው የፈለኩትኝ። ባለው ካለው አትክልቱ ብዙ ስላልበሰለ ያዝ የሚያደርግ ነገር ስለሆነ ጥርስ ላይ እችን እንደዚህ ትንሽ እንደዚህ ገልበጥ ገልበጥ ካረኩ በኋላ ከዛ ቀጥታ ቅድም ያዘጋጀሁትን ካሮቱን ነው የምጨምረው። ካሮቱን አብሮ ከሽንኩርቱ ጋር እንዲህ ጠበስ ጠበስ እንዲል ማለት ነው። አብሮ ከዛ ጋር balance ሆኖ ቆንጆ የሆነ አበሳሰል ይበስላል። አብሮ እንትን እንደሚለው ወዲያው ነው የሚበስለው። ከዛ በመቀጠል እነዚህ ግብአቶቼ እዚህ ጋር የነበሩትን እሱም አብሮ እንትን እንዲል አደርገዋለሁ። ጠበስ ጠበስ እንዲል አብሮ እንዲህ እያደረግን ከግብአታችን ከቅድሙ ግብአቶች ጋር አብረን እንትን እያለን ጥብስ እናደርገዋለን። ትንሽ ደቂቃ ለሱ እንዲሁ የመጠበስ እንትን አትክልቱ እንዲኖረው እንዲህ እያደረግን በመቀጠል ደረቅ ቅመሞቻችንን እንጨምራለን። ደረቅ ቅመሞች አደርጋለሁኝ። ቆንዶ በርበሬ እንደዚህ ጨምርበታለሁኝ። የጥብስ ቅጠል እንደዚህ አደርግበታለሁኝ። ጥሩ ጣዕምና ቆንጆ ነገር እንዲሰጥልኝ፣ መዓዛ እንዲሰጠው እንዲህ እያደረግን እናቀላቅለዋለን። ከሱ ላይ ያሉትን እያደረግን አንድ ቦታ ቅመሙ እንዳይቀመጥብን ነው እንደዚህ ቀቀል ቀቀል እናደርገዋለን። በመቀጠል ጨው ጨምራለሁኝ። እንደምትፈልጉት የጨው መጠን። ቀጥታ ፓስታውን ከዚህ ውስጥ already እንደምፈልገው በስሎልኛል። እንዲህ እያደረግኩኝ ከዚህ ወደዚህ ነው እያወጣው ማረገው እዚሁ ራሱ ላይ እንዲህ እያደረግኩኝ አላጠለሁም። ለምን በውስጡ ያለው ውሃውም ለሱ ለአትክልቱ አብሮ ለሚበላው ፓስታ ድርቅ እንዳይል ይረዳኛል። ለዛ እንዲህ እያደረግኩኝ እዚህ ላይ ይኸው በዚህ መልክ እንዲህ እያደረግኩኝ አቀላቅለዋለሁ። ከገቡት ግብአቶች ጋር አብሮ በጣም ቆንጆ ነው የሚዋሃደው። ፓስታውም ደግሞ የራሱ ውሃ የነበረው ውሃው አብሮ ሲገባ ቆንጆ የሆነ እንትን ይሰጠዋል። በዚህ ሁኔታ አትክልት ፓስታውን አጠናቅቄዋለሁ ማለት ነው። ደግሞ አቀራርቤ እየቀመስኩ የምነግራችሁ ይሆናል። Already ጨርሻለሁ። ተለመደው በእንደዚህ መልክ አድርጌ ቆንጆ አድርጌ አዘጋጅቼ አምጥቼዋለሁኝ። ደግሞ ቀምሰዋለሁ። ቀምሼ የምነግራችሁ ይሆናል። በጣም ይሞቃል፣ ልነግራችሁ አልችልም እንዴት እንደሚሞቅ።
ፓስታውን ጠብሰዋለሁ። እንዴት እንደሚጣፍጥ my gosh! በጣም በጣም ደግማለሁ። እንደገና አንድ ደግማለሁኝ። እንደዚህ አድርጌ ይኸው እንደተለመደው በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ደግሞ በአዲስ ስራ እንገናኛለን። ወደዚህ ቻናል ለመጀመሪያ ጊዜ ደግሞ የመጣችሁ ቻናሌን subscribe፣ share፣ like በማድረግ እንዲሁም ደግሞ የደውሏ ምልክት ጫን ወይ ደግሞ ጢቅ በማድረግ እንደዚህ አዳዲስ የምሰራቸው ነገሮች ወደ እናንተ ጋር ቶሎ ቶሎ ጢጢ ጢጢ እያሉ ይመጡላችኋል። እባካችሁ ደውሏን ተጫኗት። ደግሞ ከኔ ጋር ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቀን bye።